ዝም ያልከው ይበቃሃል እና ድምፅህን እፈልገዋለሁ በሉት። ክብር ለኢየሱስ ይሁን። መዘምራን እንደው ውሃ እንኳን እንደው ቢያንስ የሃይላንድ ቀፎ እንትን እያላችሁ እየሞላችሁ እንኳን ብትሰጧቸው። Anyway በጣም ውሃ የጠማችሁ ሰዎች እየወጣችሁ ጠጥታችሁ መመለስ ትችላላችሁ። So be free፣ እየወጣችሁ ጠጥታችሁ። ቁጥራቸው ያው በዛ ስላለ የኢኮኖሚ ቀውስ እንትን ስለምትሉ ነው። ግን እግዚአብሔር እንዲባርካችሁ ጸልዩ። በጣም ጌታ ይባርካችሁ። ግን አንዳንዶቻችሁ ቁጭ ብዬ ሳይ አንዳንዶቻችሁ ከምባተኛ፣ አንዳንዶቻችሁ ሀዲይኛ፣ ወላይትኛ፣ የጉራጌ ሁሉ ዘፈን ስትዘፍኑ ነበርና ንስሐ ግቡ። አጠገባችሁ ያለውን ሰው እንደፈለግኩኝ ጌታን አመልካለሁ በሉት። ክብር ለኢየሱስ ይሁን። በጣም ኃይለኛ እግዚአብሔር እጅ ነው ያለው። ያው እኔ እንዳልደክም ብዬ ነው ቁጭ አልኩ። እናንተ እንትን ስትሉ ከመጣብኝ ጥሩ አይደለም። እዚህ ያለው እንትን ይበላሻል። አጠገባችሁ ያለውን ሰው ደስተኛ ነው ወይ በሉት። ቢያንስ ከኔ ጋር በመቀመጥ ደስ አላለህም ወይ በሉት። ስንቶቻችሁ ተዘጋጅታችኋል? Okay፣ ሁሉም ሰው ተዘጋጅቷል። የኢትዮጵያውያን ባህልና የቤተ ክርስቲያን ባህል ያው በስርዓት የተሞላ ነውና መድረኩን ትንሽ እናጨናንቀዋለን። ስለዚህ መድረኩ ላይ የምትወጡ አገልጋዮች፣ ያው እዚህ ለአገልግሎት የተመረጣችሁ የተለያየ ቢሮ ውስጥ ያላችሁ ሰዎች መድረኩን በጣም ቀላል simple አድርጉት፣ አታወሳስቡት። ስለዚህ ሁልጊዜ መድረኩን እግዚአብሔር እንዳላችሁ የምታደርጉ ከሆነ እግዚአብሔር ከእናንተ ጋር እየቀጠለ እየቀጠለ ይሄዳል እና በተለይ ሙሉ ጊዜያችሁን የሰጣችሁና እግዚአብሔር ለአገልግሎት ጠርቷችሁ አገልግሎቴን በጥንቃቄ የምትከተሉ ሰዎች አገልግሎት መድረኩን በጣም አታወሳስቡት። ከሁሉም በላይ ያልሆናችሁትን ለመሆን አትሞክሩ። ጳውሎስ እንደዚህ ይላል፣ በእኔ ሁኔታ ልጁን ኢየሱስ ክርስቶስን ሊገልጥ በወደደ ጊዜ ከስጋና ከደም ጋር ምን አላልኩም? አልተማከርኩም። እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን በእኔ ሁኔታ፣ በእኔ ሁኔታ፣ በማን ሁኔታ? እግዚአብሔር ልጁን የሚገልጸው በማን ሁኔታ ነው? በእናንተ ሁኔታ። እድሜያችሁ ምሕረት በዝቶላችሁ የበለጸጋችሁ የእድሜ ባለጸጋ የሆናችሁ ሰዎች በእናንተ ሁኔታ ጌታን ማሳየት አለባችሁ። በእናንተ ሁኔታ መቼም በእነዚህ ልጆች ሁኔታ እንገልጻለን ብላችሁ የምትሞክሩ ከሆነ ትከስራላችሁ። የተማራችሁ ሰዎች በተማራችሁ ትምህርት በእናንተ ሁኔታ መግለጽ አለባችሁ። ወጣቶች ደግሞ በእናንተ ሁኔታ ነው ጌታን የምትገልጹት፣ በሁኔታችሁ። ያልተማራችሁ ሰዎች ደግሞ ወዳልተማሩት ሄዳችሁ በእናንተ ሁኔታ ጌታን መግለጽ አለባችሁ። በጣም ነው ጌታ ደስ የሚለው። ስለዚህ እግዚአብሔር በጣም የሚያዝነው አንድ ሰው ሌላን ሰው ለመሆን ሙከራ ሲያደርግ ነው። በፍጹም እኔ እናንተን መሆን አልችልም፣ እናንተ እኔን መሆን አትችሉም፣ እኔ ሽማግሌዎችን መሆን አልችልም፣ እኔ ወንጌላውያንን መሆን አልችልም። እኔ እንደተሰጠኝ ነው መሆን። ስለዚህ ሁል ጊዜ መድረክ ላይ የተለያየ ሁኔታ ልታዩ ትችላላችሁና እንትን አታድርጉት፣ ስርዓት አታድርጉት።
እንቀይረዋለን። ከሁሉም በላይ እግዚአብሔር ከእናንተ ጋር እንዲቆም ከፈለጋችሁ ራሳችሁን ሁኑ። በቃ ራሳችሁን፣ አጭር ከሆናችሁ በቃ ቁመታችሁን ተቀበሉ። አሜን በሉ። የዘኬዎስ ጎረቤቶች አሜን። የሰማይ ስባሪ የሆናችሁ ሰዎች ደግሞ እናንተም ሁኔታችሁን ተቀበሉ። አሜን። ምን ነው ቀነሰ? ጸጉራችሁ ደግሞ ከጳጉሜ እስከ ጳጉሜ ማያድግ እህቶች አላችሁ። ተቀበሉ፣ አትቀጥሉበት። የሆነ ገመድ ወመሸረብ በቃ ጸጉርሽ አያድግም ባያድግም በጌታ ኢየሱስ ውብ ነሽ። ያረጃችሁ እህቶችም ጸጉራችሁ ይሸብት፣ በቃ ቀለም አትቀቡት። እየሰማችሁ ነው? እዚህ አካባቢ ቆይ አሁን አሽሙር ተናግሬያለሁ። Raise your right hand. Say, "My Lord," ጌታ ሆይ፣ በእኔ ሁኔታ እያለቀስኩ ቢሆን፣ ቢደላይ በድሎቴ፣ እውቀት ካለኝ በእውቀቴ፣ እንደኔ ሁኔታ የተባረከው ልጅህ፣ የተባረከው ተስፋ ጌታ ኢየሱስ የሚከበረው፣ አንተም ክብር የምትወስደው በእኔ ሁኔታ ልጅህ ሲገለጽ ስለሆነ ራሴን የምቀበልበት ጸጋ ስጠኝ። አሜን። በማን ሁኔታ? በማን ሁኔታ? በእኔ ሁኔታ። ስለዚህ ራሳችሁን ሁኑ። ቁመታችሁ አጭር ከሆነ ረጃጅም ስፒሎች አድርጋችሁ ብዙዎቻችሁ ተሰብራችኋል፣ ስራችሁ እንትን ብለዋል እና በቃ ጌታ በጣም ነው ይደርሳል። በቃ ጥር ብላችሁ ስታሸበሽቡ ታምራላችሁ። ምግብ የምትደፍሩ ሰዎችም የአምራች ወይም የአሜሪካ በሬ የምታህሉ ሆዳችሁን እንዲህ አድርጋችሁ አሸብሽቡ። እዛው በስተርጅና ጂም እንገባለን ብላችሁ ብትወድቁና ብትሰበሩ ተጠያቂ አይደለም። ራሰ በራ የሆናችሁ ሰዎችም የቀረውን ፀጉር አሳድጉት፣ አትላጩ። ህፃናት ሆኑም ማለት እኔ አሽሙር እየተናገርኩ አይደለም፣ ግን ምክር ነው። Okay, now this is called introduction። ይህ መግቢያ ይባላል። ስለዚህ ዘሎ ስለማይገባ ነው፣ ትንሽ እንድትዝናኑ ነው። አለበለዚያ ደስ እንዳላቸው ቀለሙ ገንዘቡን ካልወሰደው ቀቡት እንደፈለጋችሁ ነው። ችግር የሚያሰናክል ከሆነ ነው የምጣላው። እኔ የሆነ ብዙ ብዙ ነገር አለ። እሱ ህሊናችሁ እንትን ሲላችሁ እንጂ ምንም ችግር የለውም። ለማንኛውም በእኛ ሁኔታ ጌታ ኢየሱስ ይገለጻል። ስለዚህ መድረኩን simple አድርጉት፣ እንደፈለግኩ እንደምጀምር እንድታውቁ። እግዚአብሔር ከእናንተ ጋር የሚቆመው እናንተ እግዚአብሔር የሚለውን ነገር ስታደርጉ ስለሆነ እንትን አትበሉ። ልክ እንደዚህ ወዲያው ትመጡና እንጨፍር ሁላችን እግዚአብሔር ሆይ እንትን አትበቃ እንትን አትበሉ። ውሸታችሁን ነው። ጓዳ እንደሱ አይደላችሁ።